ለኢሎፍላውያን። ስለምን እግዚአብሔር ጣለን? ባጭሩ ርዕሳችን ይህ ነው። ስለምን እግዚአብሔር ጣለን? ጥያቄ ነው። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 4 ቁጥር 3 ላይ እናገኘዋለን። የዛሬው በዓል ስለ ሁለት ነገር ተከብሯል። ስለ ስንት ነገር? የመጀመሪያውና አንዱ ዛሬ ህዳር 21 የመጀመሪያዋ ጽላተ ሙሴ ሀሌ ሀሌሉያ በጾም ወበጸሎት ተመጠወ ሙሴ ኦሪተ አስሩነ ቃላተ፣ እግዚአብሔር ጋር 40 ቀን ተነጋግሮ በጾም በጸሎት የተቀበላት ያቺ ታቦተ ጽዮን ወደ ሀገራችን ገብታ ዛሬ አክሱም ጽዮን የገባችበት ቀን ነው። እንኳን ደስ ያለች። ይችን ጽዮንን ዛሬ ህዳር 21 ቀን ደግሞ በብዙ ህብረ አምሳል በብዙ ህብረ ትንቢት የተመለከታት አንድ ታላቅ ነቢይ አለ። በመጀመሪያው ክፍል ውስጥ ነው የምናየው። ዘካርያስ ይባላል። የብርሃን ፋና የብርሃን መቅረዝ አየው ብሎ ዛሬ ህዳር 21 ቀን የእመቤታችን ምሳሌ የሆነችዋን ብርሃን ያየበት ነው። ዘካርያስ ርእየ ለወርሃ ሳባጥ በሰርቁ ማህሌተ ጽጌው ላይ እንደ ከዋዜማው ጀምሮ እስመ ለዓለሙ ሙሉ ቃለ እግዚአብሔር እንደውም በዚሁ ላይ ነው የሚያጠነጥነው። ትንቢተ ዘካርያስ ምዕራፍ 4 ቁጥር 2 ላይ ያለው የመጀመሪያው ክፍል ነው። ቅዱስ ያሬድ ከዚህ ቀዳና እንደ ወርቅ አንከበልሎ እንደ ሸማ ጠቅልሎ ምን አለ? ኢሃደጋ ለምድር እምቅድመ ዓለም ወእስከ ለዓለም እንበለ ካህናት ወዲያቆናት። ይችን ምድር እግዚአብሔር ይችን ዓለም ማለቱ ነው። ምድር ብሎ ሰውን ማለቱ ነው። ከምድር እናያበጀን። ሰማይ ሲል መላእክት፣ ምድር ሲል እንደሚታወቀው እኛ ነን ምድራውያን ስለሆን ይችን ምድር ከመጀመሪያ እስከ መጨረሻ እግዚአብሔር አልተዋትም። አሜን። አልተዋችሁም ይበለን። እግዚአብሔር እኮ አልተወንም። ልጅ አባቱን አባት ልጁን የተወበት ዘመን ነው። ዘመድ ዘመዱን የተወበት ዘመን ነው። ወገን ወገኑን ሰው ሰውን የከዳበት ዘመን ነው። ያልከዳን ያልተወን እግዚአብሔር ብቻ ነው። ክብር ምስጋና ይግባው። እግዚአብሔር ሰላሙ ቢከዳን፣ ጤናው ቢከዳን፣ ወዳጅ ቢከዳን፣ እውነተኛው የሰላም አምላክ እግዚአብሔር ግን አልተወንም እና ይችን ምድር አልተዋትም። ቀጠለና ምን አለ? ዘካርያስ ካህን ነቢይ ወሰማዕት ዘርእየ ተቋመ ማኅቶት አመጣው ቅዱስ ያሬድ። ካህን ነቢይ ሰማዕት የሆነው ከ12ቱ ደቂቀ እስራኤል አንዱ ዘካርያስ የብርሃንን ፋና ስታበራ ተመለከተ ይላል። የምንን? የብርሃንን ፋና ስታበራ ተመለከተ። እንደው ወደ ዋዜማው እዛው ላምጣውና ሊቃውንቱ ታስታውሳላችሁ። ሰላሙ የዋዜማው ሰላም ዘካርያስ ርእየ ተቋመ ማኅቶት ኩለንታሃ ወርቅ አረፋቲሃ ዘዕንቁ ሰባቱ መሃተዊሃ ወሰባቱ መሳውር ዘዲቤሃ እዝራኒ ርእያ ለጽዮን ቅድስት ሰላማዊት። የምታየው ምንድን ነው አለኝ ይላል መልአኩ።
ዘካርያስና መልአኩ እየተነጋገሩ ነው። መልአኩ ገብርኤል ነው። እኔም እነሆ ሁለንተናው ወርቅ የሆነውን፣ ኩለንተሃ ወርቅ፣ ሁለንተናዋ ወርቅ የሆነውን መቅረዝ አየሁ። ተቋም ማለት መቅረዝ ማለት ነው። የዘይትም ማሰሮ በራሱ ላይ ነበረ፣ ሰባትም መብራቶች ማህተዊሃ ወሰባቱ መሳውር ዘዲቤሃ፣ በራሷም ላይ ሰባት መብራቶች ሰባት ቧንቧዎች ነበሩ ይላል። መቅረዝ ቧንቧ የሚያበራበት ሻማውን እዩት፣ እንደዛ ሻማው የሚያርፍበት። ይህንን ተመለከትኩ ይላል ዘካርያስ። ዘካርያስ ርእየ ተቋመ ማኅቶት ኩለንተሃ ወርቅ እስመ ለዓለሙ በየማና ወበጸጋማ አይጹቀ ዘይት ደብተራ ፍጽምት ሀገር ቅድስት በቀኝ በግራ እየሰማችሁ ነው። በቀኝ በግራ የወይራ ዛፎች አንዱ በማሰሮ በስተቀኝ አንዱ በስተግራው ሆኖ በአጠገቧ አየሁ ይላል። ስንት? ሁለት። እናትነት ከድንግልና አስተባብራ የያዘች በቀጥታ እመቤታችን ናት። በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የሆነችዋ ነው ዘካርያስ ያያት። ሰባት የብርሃን መቅረዞች አለ። ሰባት ቁጥር ፍጹም ነው። እስመ ኍልቆ ሳብዕ ፍጹም ውእቱ በኀበ ዕብራውያን። ለድንግል ማርያም የተሰጣትም ክብር ፍጹም ነው። ምስጋና ይድረሳት የእኛ እናት። ቃል ኪዳኗ፣ ረድኤቷ፣ በረከቷ፣ አማላጅነቷ ፍጹም ነው። አመስግኗት፣ ፍጹም በረከት አላት። ይሄ ነው ማኅተዊሃ ወሰባቱ መሳውር ዘዲቤሃ ማለት ይሄ ነው። በቀጥታ ይቺ የብርሃን ፋና የተባለች ወላዲተ አምላክ አማናዊቷ ጽዮን ድንግል ማርያም ናት። ደስ ይበላችሁ፣ እመቤታችን ናት። ይሄ ዛሬ ተተረጎመ። ከ16ቱ ነቢያተ እስራኤል፣ ነቢያተ እስራኤል ጸሐፉ በመጽሐፎሙ እሙነ ነገረ ሰቆቃ ወላ በዘመኖሙ ዘኮነ። ይሄ የዕለቱ በንግሱ ላይ ነግስ የሚባለው ምስጢሩ ይሄ ነው። ነቢያተ እስራኤል ጸሐፉ ማለት ከነቢያተ እስራኤል አንዱ ዘካርያስ የብርሃን ፋና ስታበራ ያየበት፣ ያችም የብርሃን ፋና እመቤታችን መሆኗ የተተረጎመበት የተገለጠበት ቀን ነው። ታቦተ ሕጉ ለእግዚአብሔር በካህናት ጽርስ ወበመንፈስ ቅዱስ ክልልት ንጉሥኪ ጽዮን ኢይትመዋዕ ለፀር ወኢየኀድጋ ለሀገር ኢኀደጋ ለምድር የሚለውን ደገመው። እግዚአብሔር የታቦቱ ሀገር በካህናት የታጠርሽ በመንፈስ ቅዱስ የተጋረድሽ ጽዮን ሆይ፣ ዘካርያስ ያየሽ እመብርሃን ሆይ፣ ድንግል ሆይ ንጉሥሽ አይሸነፍም። ማን ነው የማይሸነፈው? አሸናፊው ማን ነው? ምስጋና ይግባው እግዚአብሔር። ለጠላት አይሸነፍም አለ። ሀገርንም አይተዋትም አለ። እስቲ ሀገራችንን እግዚአብሔር አይተዋት። ዛሬ እግዚአብሔር ለጠላት የማይሸነፍ መሆኑ ታወቀ፣ ተረዳ። ይህንን ሲተረክ ሰምተናል፣ አዳምጠናል። ቅዱስ ያሬድ ይህን ሙሉውን አሁን ከዋዜማው ጀምሮ ዘካርያስ ያየውን ሲያመለጥነው ምልጣኑ ላይ ደግሞ አይ ይእቲ ዛቲ እንተ ታስተርኢ እምርሑቅ ከመ ማኅቶት ብርህት ከመ ፀሐይ፣ ሙሴኒ ርእያ ሀገር ቅድስት፣ ዕዝራኒ ተናገራ ዳዊት ዘመራ ብሎ ተረጎማት። ያቺ ከሩቅ ዘካርያስ ስታበራ ያያት እንደ ፀሐይ የምታበራ ያቺ ፋና ያቺ ብርሃን ማናት? ዕዝራ ያያት ዳዊት የተነጋገራት፣ መሰንቆውን እየመታ ያመሰገናት፣ እንተ ኀሠሥዋ ወዖድዋ ነቢያት፣ ነቢያት ከሩቅ የፈለጓ።